እንዳትጠሉ ወደፊት እሺ ምዕመናን። ምክንያቱም ሀሳባችን እንዳንችል ማስመረጥ ከተቻለ ያስመሩቱን ካሉ በደስታ መቀበል እንጂ እንዲያው ወይም ስላልተለመደ ይሆናል። እኔ ብዙ ጊዜ በየቦታው አስመርጣለሁ፣ ይጨንቀኛል። እንዲያው ድግግሞሽ እንዳይፈጠር ስለምፈራ ብዬ ነው። ስለዚህ ይህንን እንዳትጠሉ ወደፊት። በመቅደስ በሉ አገኙት። የሉቃስ ወንጌል ምዕራፍ 2 ቁጥር 47 ላይ ተመዝግቦ የምናገኘው ኃይለ ቃል። በዚህ ኃይለ ቃል እንዳልኳችሁ ቅዳሴ ላይ የተነበበውን የዕለቱን አዋጅ የዕለቱን ወንጌል ለተወሰኑ ደቂቃዎች እንማማራለን። ቤተ መቅደስ ተፈልጎ የተገኘው ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ቤተ መቅደስ ፈልገው ያገኙት ደግሞ ዮሴፍና እናቱ ድንግል ማርያም ነች። የዚህ ትምህርት መሰረታዊ ሀሳብ ኢየሱስ ክርስቶስ በቤተ መቅደስ ከቁጥር 41 ጀምሮ እንደዚህ የዕለቱ ወንጌል ተመዝግቧል። ወየሐውሩ አዝማዲሁ ኢየሩሳሌም ለእለ ዓመት ለበዓለ ፋሲካ። ወላጆቹ በየዓመቱ በፋሲካ በዓል ወደ ኢየሩሳሌም ይወጡ ነበረ ይላል ሲጀምር። ወላጆቹ የተባሉ እነማን ናቸው? እናቱ ድንግል ማርያም ነች። ወላጆቹ ለምን ተባለ ካላችሁ፣ ምንም ባይወልደውም ያሳደገው ቅዱስ ዮሴፍ ነው። ያሳደገ የአባት ያህል ነውና ወላጆቹ ይላል። እና እናቱ ድንግል ማርያምና ያሳደገው ቅዱስ ዮሴፍ በየዓመቱ ለፋሲካ በዓል ወደ ኢየሩሳሌም ይወጡ ነበረ። ወአመ ኮነ ፍጹመ ሎቱ 12 ክረምት ዐርጉ ለበዓል ኢየሩሳሌም በከመ ያለምዱ ይላል። ኢየሱስ ክርስቶስ የ12 ዓመት ልጅ በሆነው ጊዜ እንደ በዓሉ ሥርዓት ወደ ኢየሩሳሌም ወጡ ይላል። ክርስቶስን አስከትለው። እያችሁ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የሕግ ባለቤት ነው። ወደዚህ ምድር የመጣው ግን ሕግን ሊፈጽም ነውና እንደ ማንኛውም እስራኤላዊ ሕግን ሲፈጽም አድጓል። በ8 ቀን ቤተ ግዝረት ገብቷል። በ40 ቀን በእናቱ እቅፍ ላይ ሆኖ ወደ ቤተ እግዚአብሔር ተወስዷል። 12 ዓመት ሲሞላው ደግሞ በዓል ለማክበር ወደ ኢየሩሳሌም ወጥቷል። አንዳች በወቅቱ የሚፈጸመውን ስርዓት አንዳች ያላጎደለም ኢየሱስ ክርስቶስ። ይህ ምን ያሳየናል መሰላችሁ? ወደ አዲስ ኪዳን ሀሳቡን ስናመጣው ለስርዓተ ቤተ ክርስቲያን መጠንቀቅ፣ ቀኖና ቤተ ክርስቲያንን ማክበር፣ ስርዓተ አምልኮን በአግባቡ መፈጸም እንደሚገባን ያሳየናል። ለምን? ክርስቶስ አንዳች ያጎደለው ስርዓት አልነበረም። ልብ በሉ፣ አንዳች ያጎደለው ስርዓት አልነበረም። ስለዚህ ሕግ መጽሐፋዊንና ሕግ ጠባያዊ እየፈጸመ አደገ ነው የሚለው። ሕግ ጠባያዊ ማለት የተፈጥሮ ሕግ ማለት ነው። የተፈጥሮ ሕግ ምንድን ነው? በየጥቂቱ ማደግ። ሰው ዕለቱን ተወልዶ ዕለቱን ማደግ አይችልም። እህል ዕለቱን ተዘርቶ ዕለቱን መብቀል አይችልም። ምዕመናን፣ ሕፃን ልጅ መጀመሪያ ዳዴ ይላል፣ ከዚያ ይቆማል፣ ከዚያ ይራመዳል፣ ከዚያ ይሮጣል፣ ከዚያ መዝለል ይጀምራል። ክርስቶስም ልክ እንደ ሕፃናት ይህንን ጠብቆ ነው ያደገው። ቀስ በቀስ እየተራመደ ምግብ ሲሻ እንደ ሕፃናት እያለቀሰ ነው ያደገው። አምላክ ነኝና ዕለቱን ተወልጄ ዕለቱን ልደግ አላለም። ይሄ ተፈጥሯዊ ሕግ ይባላል። ይህንን እየፈጸመ አድጓል። ሁለተኛ መጽሐፋዊ ሕግ ነው። የሕጉን መጽሐፍ ላይ ሕግ ላይ የሰፈረውን በ8 ቀን ቤተ ግዝረት መግባት፣ በ40 ቀን ደግሞ ወደ እግዚአብሔር ቤት መምጣት፣ 12 ዓመት ሲሞላው ለበዓል መውጣት። ይህ ደግሞ ሕጉ ላይ መጽሐፉ ላይ የሰፈረ ነው። ሁለቱን እየፈጸመ አደገ። ትምህርት ቤት እየገባ አደገ። ይገርም። ሌላው እዚህ ጋር የሚያሳየን ነገር ምንድን ነው? ለበዓል ወጥቶ ነው የሚለው። ማንና ማን? እናቱ ድንግል ማርያም፣ አሳዳጊው ዮሴፍ፣ ሌላው ደግሞ ሕፃኑ ኢየሱስ ክርስቶስ። ይህ ማለት ምን ማለት ነው? ቤተሰቡ ለበዓል ተገኘ ማለት ነው። አያችሁ፣ በቤተሰብ ደረጃ በዓልን ማክበር እንዴት ጥሩ እንደሆነ ታውቃላችሁ። በጣም ብዙ ሀሳብ አለው በውስጡ። በቤተሰብ ደረጃ በዓልን ማክበር፣ ከቤተሰብ ጋር ስርዓት አምልኮን መፈጸም፣ ከቤተሰብ ጋር እግዚአብሔርን ማምለክ፣ ከቤተሰብ ጋር ማስቀደስ፣ ከቤተሰብ ጋር ተገኝቶ ወንጌልን መማር፣ ይህንን እንደሚገባ ነው የዕለት ወንጌል የሚያስገነዝበን። አሁን የተቸገርነው እዚህ ጋር ነው። ወይ ባል ልጆቹንና ሚስቱን ትቶ ወደ ቤተ ክርስቲያን ይመጣል፣ ወይ ሚስት ደግሞ ባሏንና ልጆቿን ትታ ወደ ቤተ ክርስቲያን ትመጣለች። አያችሁ። ነገር ግን መንፈሳዊውን በረከት በጋራ መካፈል ያስፈልጋል። አለበለዚያ አንዱ ከቀረ ተጠያቂነት አለ። ወንድም አቤል ወዴት ነው አይደል ያለው እግዚአብሔር ቃየንን በመና በመግደል ብቻ እኮ አይደለም። ወንድም የት ነው ይላል ዛሬም እግዚአብሔር ሰንፎ ከቀረ፣ ወደኋላ ከቀረ፣ የዛለው የደከመው የሰነፈው ወደኋላ የቀረው ሰው ካላመጣ ተጠያቂነት አለ። ወንድም የት ነው? ባልሽን የት ነው ተብሎ ተጽፏል እኮ። ሳምራዊቷ ሴት ባልሽን ጠርተሽ ነይ ተብላለች። ስለዚህ ባል ሚስቱን ይዞ መምጣት አለበት። ሚስትም ደግሞ ባሏን ይዛ መምጣት አለባት። ልጆቻቸውን ይዘው መምጣት አለባቸው። ወንጌል ይህንን ነው የሚያስገነዝበን ምዕመናን። እኔ በዚህ በፕሮቴስታንቱ በኩል አንድ የምወድላቸው ነገር አለ። ምንድን ነው ያ? አሁን በዕለተ እሑድ በዕለተ ሰንበት ልጅ የለ፣ ሕፃን ልጅ የለ፣ ባል የለ፣ ሚስት የለ፣ የቤት ሰራተኛ የለ። ሁሉም በሩን ዘግተው ወደ አዳራሽ ይሄዳሉ። አያችሁ፣ እኛ ጋር አሁን ያለ ልጆቻችሁን ይዛችሁ ትመጣላችሁ። ሰራተኛውን ይዞ ወደ ቤተ ክርስቲያን የሚመጣ ሰው አለ? እውነት ስንነጋገር ሰራተኛው ይዞ አይ እሷ ከመጣች ቁርሱን ማን ይስራው ትሉኝ ይሆናል። አልፎ አልፎ ቢሆን ወደ ቤተ ክርስቲያን መምጣት አይጠበቅባቸውም የቤት ሰራተኞች። በእውነት እሷ ቅዳሴው አይናፍቃትም፣ የእሷ ነፍስ ቅዳሴው አይናፍቀው፣ የዕጣኑ መዓዛ አይናፍቃትም፣ ማህሌቱ አይናፍቃትም። ሰራተኛ የዘርፍ አይነች ብለው የሚያወሩ ሰዎች አሉ። እና በዘርፍ ምን ይገርማል? መቼ ወንጌል ተማረችና ሲጀመር አንዳንድ ጊዜ ኑሮ ከኛ በታች አድርጋት እንጂ የመድኃኒዓለም ፍጥረታት ብሎ ማመን ያስፈልጋል። እንዴ ኦርቶዶክሳዊ ሆኖ ሲያስጋግሩ ወጥ ሲያሰሩ ካደሩ በኋላ ቀን ደግሞ ቁም ሳጥን ያልቻለውን ልብስ ሲያሳጥቡ ከዋሉ በኋላ ዛሬ እማዬ መርቆሬዎስ እኮ ያመቱ ነው ደረስ ብዬ ልምጣ፣ ቤተ ክርስቲያን ተሳልሜ እጅ ነስቼ ልምጣ ፍቀጂልኝ ሲሉ አንቺንም ለቤተ ክርስቲያን ተሳላሚ ይልቁንስ ሽንኩርቱን ከተፍ ከተፍ አድርገሽ ጠብቂኝ እኔ ደረስ ብዬ እስክመጣ ድረስ ብለው ለሆዳቸው ሰራተኛዋን ለነፍሳቸው ሰባኪውን አድርገው የሚመጡ ሰዎች አሉ። ነውር ነው፣ ነውር ነው። እያችሁ ይህ ወንጌል ያስተምረን